ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ ጠቅላዩ ኳሷን እያንከባለሉ መሃል አዲስ አበባ ላይ ሲታዩ መቀሌ በኢትዮጵያ ጦር እንደ ኳስ ስትንቀረቀብ ነው ያለችው። የኢትዮጵያ ጦር ለመቀሌ ከተማ መያዝና ለመያዝ የምትወስነች የተባለች ስትራቴጂክ ቦታን በእጁ ማስገባቱን ከመሸ ተሰምቷል። ከመሸ ይህ ብቻ አይደለም የተሰማው፣ ከቀይ ባህር ምድር የአስመራው ሰው ወዲ አፎም ኢሳያስ አፈወርቂ በቀጥታ ለአሜሪካ መንግስት መግለጫ ምላሻቸውን ሰጥተዋል። የአሜሪካ መንግስት አለበት የተባለውን ሆሎኮስት ሙዚየም በአክሱም ተደግሟል በሚል በኤርትራና የኢትዮጵያ ጦር ላይ የጅምላ ጭፍጨፋ በሚል የተሰራውን ዘገባ ነጭ ውሸት መሆኑን ነው ኢሳያስ አፈወርቂ በኤምባሲያቸው በኩል ቀጥተኛ ምላሽን የሰጡትም። ወዲ አፎም ኢሳያስ አፈወርቂ ይህንን ሲያሰሙ ከዚያው መንደር መቀሌ ላይ ደግሞ አሁን ወደ አሉላ አባ ነጋ አውሮፕላን ማረፊያ መደበኛ መግቢያና መውጫ ቦታዎች ከኢትዮጵያ መንግስት ፈቃድ በስተቀር በአሁኑ ሰዓት ተዘግቷል ያለን የመረጃ ምንጫችን፣ ህወሓት በተንቤን ከምድር በታች የተሰራ ስቱዲዮን ጨምሮ ሌሎች የሽምቅ ውጊያ ማስፈጸሚያ መሳሪያዎችንም ለወራት ሲያከማች መቆየቱን ያሾለከበትን አንድ ጠጣር መረጃ ልኳል። የመቀሌ መያዝ እንደማይቀር የወሰነው እልህ አስጨራሽ ውጊያን ያዩት የህወሓት የጦርና የፖለቲካ አመራሮች ገሚሱ ከሀገር እንደወጡና የቀረው ደግሞ ወደ ተንቤን ኮረብታ ለመሸሽ እየተዘጋጁ መሆኑን ምን የተሰማው። ከመቀሌ ጅቡቲ የአሜሪካ ጦር ሰፈር ያረፈው የአሜሪካ ግዙፍ የጦር አውሮፕላን እነ ደብረ ጽዮን ገብረ ሚካኤልን ጨምሮ ሌሎች ቁንጮ ሰዎችንም በአንድ ሰብስቦ ወጥቷል በሚል ይፋ ያወጣው ይኸው ጥብቅ መረጃ በእንቅርት ላይ ጆሮ ደግፍ የሆነ ነገር ነው ዛሬ አመሻሹ ላይ የፈነዳው። ዘንድሮማ አለ ነገር ያስባለው ኢትዮጵያን ጎትቶ ያስገባው የአያላኑ ትንቅንቅ ላይም ቀይ ባህር ዙሪያ ምን አይተው ነው ሲባል ጉድና ጅራት ከወደ ኋላ ያስባለ ሚስጥርም ወጥቷል። ለመሆኑ አትበላ ነገር ቀንድ ብሎ የሰየሟት የአፍሪካ ቀንድ የምትገኝበት ቀጠና ላይ ምን አይተዋል ዝሆኖች የሚለውን እኛም ሸክፈነዋል። ታዲያ ወዲያ የህወሓት ሰዎች ደጋፊዎቻቸውና ምዕራቢያኑ በጥፍራቸው ቆሞ የሚጠባበቁት ድርድር የሚል የዳቦ ስም የተሰጠው እነ ጌታቸው ረዳ ደህና ሁኚ ኢትዮጵያ መቀሌ ያሉበት የሰላም ውይይት ምንም አዲስ ነገር ይዞ እንደማይመጣ አንድ ጥብቅ መረጃም አውጥቶታል። እንዴት ስንል ደግሞ በፌዴራል መንግስት በኩል የወከሉ ተደራዳሪዎችም ውሳኔ ለማሳለፍ ትልቅ ስልጣን የተሰጣቸው አቶ ደመቀ መኮንን ከ4 ኪሎ አለመውጣታቸው እርምሽን አውጪ አስብሏል። አቶ ደመቀ መኮንን ደቡብ አፍሪካ አልሄዱም ማለትም ምንም አይነት ተስፋ ለህወሓቶችና ላኪዎቻቸው እንደሌለው ነው ዓለም አቀፍ ተንታኞችም ይፋ ያወጡትም። የህወሓት ነገር መሬት ላይ ፈሰሰ ውሃ ሆኗል እያሉ ነው። ታዲያ መቀሌ ላይ አንድ ሐሙስ ቀርቶታል የተባለው ህወሓት ወደ ተንቤን ኮረብታ የሚያደርገው ጉዞና ያለውን አስደናቂ ትንቅንቅ ጨምሮ 4 ኪሎና አስመራን በአንዳንድ ቀልባ አንጠልጥሎ ባለፈርጣማ ክንዶቾ ሀያላኑም የተናነቁበትን የመጋረጃ ጀርባ ሚስጥር እንደ ውሃዋ ጅረት በቅደም ተከተል ጀባ የምንላችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ድፍን 2 ዓመት ሊይዝ አንድ ሳምንት ብቻ የቀረው ጦርነት መቋጫውን ሊያገኝ ከጫፍ ሲደርስ አሜሪካ መሩ ኃይል ግን ለህወሓት የማርያም መንገድ አሊያም ደግሞ የትንፋሽ መግዣ ጊዜ ስጡልኝ ብሎ ካሮቱንም ዱላውንም ይዞ እንደ ጅብራ ቢገተርም የኢትዮጵያ ጦር ግን መቀሌን በእጁ እንደሚያስገባ ያረጋገጠ ታላቅ ድልን አመሻሹ ላይ መቀዳጀቱን የተሰማው። ዛሬ አመሻሹ ላይ ከወደ መቀሌ በተገኘ መረጃ መሰረት የኢትዮጵያ ጦር አይናለም የምትባል ስትራቴጂካዊ ቦታን ተቆጣጥሮ ከተማዋን ሙሉ በሙሉ ሊቆጣጠራት መሆኑንም አንድ የመረጃ ምንጭ እወቁልኝ ብሏል። የኢትዮጵያ ጦር የአሉላ አባ ነጋ አውሮፕላን ማረፊያና የመቀሌ ዋና ዋና ቦታዎችን መቆጣጠሩንም ነው ምንጮች አረጋግጠውልኛል ያለው። እንደ ዘገባውም ከሆነ የህወሓት ጦር አየር ማረፊያውን ሙሉ በሙሉ መልቀቁን ገልጾ የኢትዮጵያ ጦር ግን የከተማ ውጊያን ለመቀነስ በሚያደርገው ልዩ የተባለ ጥንቃቄ በአየር ማረፊያ ላይ ያለውን ውጥረትም ይህ ነው ከማለት እኛም ተቆጥበናል። እንደ መረጃ ምንጩ ከሆነ ግን ወደ አሉላ አባ አውሮፕላን ማረፊያ መደበኛ መግቢያና መውጫ ከኢትዮጵያ መንግስት ፈቃድ በስተቀር በአሁኑ ሰዓት ተዘግቷል ነው የተባለው። የኢትዮጵያ መንግስት በትግራይ ክልል ህገወጥ ድርጊቶችን ካረጋገጠ በኋላ ኃይሎ አየር ማረፊያዎችን ጨምሮ የፌዴራል ተቋማትን እንዲቆጣጠርም ከወደ 4 ኪሎ በመግለጫ ትዕዛዝ መሰጠቱ ይታወሳል። በሽሬ፣ አክሱምና መቀሌ የሚገኙ አየር ማረፊያዎችም ለውጭ ኃይሎች መሸሸጊያ ሆነው እንደነበር ነው ምንጮች ገልጾልኛል ያለው። ይኸው መረጃ እንደጠቆመው ከሆነ ከጅቡቲ፣ ከካርቱም፣ ከካይሮና ከሌሎች የመካከለኛው ምስራቅ አገራት አውሮፕላኖቹ የኢትዮጵያ አየር ክልልን እየጣሱ ወደ ሰሜን ኢትዮጵያ ህገወጥ በረራ ሲያደርጉ መሰንበታቸውን የተገለጸው። በተጨማሪም ይኸው መረጃ በጦርነቱ የተያዙት መሳሪያዎችም ከሩሲያ፣ ከዩክሬን፣ ከሱዳን፣ ከግብፅ፣ ከየመን፣ ከሶሪያና ከሌሎች ምዕራቢያን ሀገራት የተወጣጡ የጦር መሳሪያዎችም በኢትዮጵያ መንግስት ቁጥጥር ስር መውደቃቸውን የተጠቆመው። አሜሪካ እያሾለከች የላከቻቸው የተለያዩ ሀገራት መሳሪያዎችም ተይዘዋል እያሉ ነው። መሳሪያዎቹ ወደ ትግራይ እንዴት ገቡ የሚለው ጥያቄ ግን በኢትዮጵያ የጸጥታ አካላት ላይም ጥያቄን አስነስቷል። እነዚህና ሌሎች ጥያቄዎች መመለስ ባለመቻሉ የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል የሚገኝ የአየር ማረፊያዎችና ሌሎች ወታደራዊ ተቋማትንም ለመዝጋት ተገዷል ነው የተባለው። እንደዚህ ከሆነ ደግሞ የኢትዮጵያ መንግስት አጠቃላይ ትግራይን ያዛት ማለት ነው። ነጌታቸው ረዳ መመለሳቸው እርምሽን አውጪ ያስባለውም ለዚህ ነው። ይህ በእንዲህ እንዳለ ታዲያ ምንጮች እንደሚገልጹት ከሆነ የመቀሌ ከተማ አሁን ላይ በበርካታ የሸሹ የህወሓት ታጣቂዎችና በከተማዋ ላይ የጎረፈው ህዝብም መቀሌን አጥለቅልቋታል ነው የተባለው። አሁን ላይ የህወሓት ቁንጮ የሚባሉት ከፍተኛ አመራሮችም ከተማዋን ለቀው ከከተማ ውጪ ናቸው ሲባል፣ በሌላ በኩል ደግሞ አይደለም ከሀገር ወጥተዋል እያሉ ነው። ይህ በእንዲህ ሳለ ህወሓት የሽምቅ ውጊያ ለማድረግም ሙሉ ዝግጅት ሳያደርግ እንዳልቀረ የመረጃ ምንጩ ተጨባጭ የህወሓት ወታደራዊ እንቅስቃሴዎችን በማንሳትም ያለውን አሰላለፍ አጋርቶናል። በዚህም መሰረት ብዙ መሳሪያዎችን ወደ ተንቤን ኮረብታ ሲያንቀሳቅሱ የቆዩት የህወሓት መሪዎችም ድምፀ ወያኔን ጨምሮ ተቋሞቻቸውን በተንቤን ኮረብታ አካባቢዎች ላይ ኮንክሪት መሆናቸው የተገለጡና ከመሬት በታች ያሉ ቢሮዎችና አንዳንድ ነገሮችንም አሰርቷል የሚሉ ምንጮችም አሉ። ይኸው መረጃው ታማኝ ምንጭ ነገረኝ ባለው መሰረትም ከሱዳን ወደ ትግራይ መንገድ አዘጋጅተዋል የተባሉ የህወሓት መሪዎችም የሕክምና ቁሳቁሶችን፣ የራዲዮ ባትሪዎችንና አስፈላጊ የጦር መሳሪያዎችን ከሱዳን ማስገባታቸውን የተጠቆመው። እስካሁን ባለው መረጃ መሰረትም የኢትዮጵያ መንግስት በዚህ ጉዳይ ላይ ከሱዳን መንግስት ጋር ንግግር ሲያደርግ ቆይቷል። ትኩረት እያደረገበት መሆኑ የተገለጸ ሲሆንም ውጤቱን በተመለከተ በሚቀጥለው ጊዜ አብረን የምናየው ይሆናል ብሎናል። ታዲያ አሁን ላይ የመቀሌ ዕጣ ፈንታ ምን ይመስላል ለሚለው እንደ በርካታ የመረጃ ምንጮች ከሆነ የመቀሌ ከተማ በኢትዮጵያ ኃይሎች ቁጥጥር ስር ለመውደቅም መቃረቧን የተጠቆመው። ቀሪው ተግባር እንደ ባንኮች፣ የመንግስት መስሪያ ቤቶች፣ ፖሊስ ጣቢያዎች፣ የጦር ሰፈሮችና ሌሎች አስፈላጊ ቦታዎችን ለመያዝም መንቀሳቀስ ይሆናል ያለን የመረጃ ምንጫችን እስከዚች ሰዓት ድረስም የመቀሌ መገለጫ የሆነችው የመታሰቢያ ሐውልት ጽሕፈት ቤት ግን በታጣቂው የህወሓት ኃይል እጅ መሆኑን የታወቀው። ታዲያ በዚህ መሃል ላይ ነው አንድ ጉድ የተባለ መረጃም የመጣው። ከሰሞኑ የትግራይ ህዝብ የህወሓት ሰዎች በነፍሰ ስጋው ሲጫወቱበት መክረማቸውንና በመጨረሻም ድርድር በሚል የዳቦ ስም ጥለውት ከሀገር መሸሻቸውን ሲያይ በተነሳ ከባድ ተቃውሞ የተደናገጡት የህወሓት ሰዎችም የህወሓቱ መሪ ደብረጽዮን ገብረ ሚካኤል ግን መቀሌ ሆኖ የሰጡት መግለጫ በሚል ብዙዎችን ያነጋገረ እየሞቱ ደመሰስኩት መግለጫ መስጠታቸው ይታወሳል። ነገር ግን አሁን በወጣው መረጃ መሰረት እነ ደብረጽዮን ነፍሳቸውን ለማዳን በሚል በአንድ አውሮፕላን ተጠቅጥቀው ጠቃሚ ሰው የሚሉትን በሙሉ ይውጣ ብለው ሁሉንም የእነሱ ወሳኝ ሰዎችን በአውሮፕላን ጭነው ወጥተዋል ነው የተባለው። መቀሌ ያረፈችው አውሮፕላንን መጫን በምትችለው አቅሟ ሁሉ የህወሓት ሰዎችን ይዛ ወጥታለች ሲል ነው ጥብቅ መረጃው የጠቆመው። እንግዲህ በዚህ መሃል ላይ ነው ዛሬ አመሻሹ ላይ የኤርትራ መንግስት በኤምባሲው በኩል ይድረስ ለአሜሪካ ሲል ባወጣው ደብዳቤ ላይ የአሜሪካ ቁልፍ ሰዎች ያሉበት የተባለ አንድ ዘገባ ተሰርቶ ነበር። ምንድነው ሲባል ዘግናኙና ሂትለር የሚታወስበት የሆሎኮስት ሙዚየም ሲጎበኝ በትግራይም አክሱም ላይ ሆሎኮስት ተደግሟል የሚል አደገኛ ዘገባን የምዕራቢያኖቹ ልሳኖች ሲያጋሩ ነበር። በዚህ ላይ ታዲያ ዋነኛ ተጠያቂ ተደርጎ የመጣው ደግሞ የኤርትራ ጦርና የኢትዮጵያንም ጦር በከፊል አንስተውት ነው የታዩትም። ታዲያ በዛሬው ዕለት ኤርትራ በሰጠችው ምላሽ ብዙ ነገሮችን ካለች በኋላ ይህ ሁሉ ነገር የሆነው ህወሓት ራሱ በለኮሰው ጦርነት እየተውለበለበ መሆኑን ገልጻ፣ ነገር ግን የተባለው ሆሎኮስት ሙዚየም ራሱ ምዕራቢያኑና ህወሓት የፈበረከው ነጭ ውሸት መሆኑን ነው የኤርትራ መንግስት በኤምባሲው በኩል ሁሉም ይወቅልኝ ሲል ያወጣው። ታዲያ አሁን ላይ ህወሓትን ለማዳን አሜሪካ መሩ ምዕራቡ ኃይል የባጤ ቆጡን ቢልም የኢትዮጵያ ጦር ግን ወደ መሃል መቀሌ መገስገሱን ለአፍታም አላቆመም። መከላከያ ሰራዊቱ በየእርምጃዎቹ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩ ውጤታማ ዘመቻ በማድረግም የህወሓት ጉሮሮ የሆኑትን ሽሬ፣ አክሱም፣ አድዋ፣ አዲግራት፣ ማይጠብሬ፣ ሐሙሲትን እያለ አሁን ላይ መቀሌ አፋፍ ላይ ጉብ ብሎ ነው የታየው። የህወሓት ኃይል አሁን ላይ ከአራቱም አቅጣጫ ቀለበት ውስጥ ሲገባ ታጣቂው በየቦታው እግሬ አውጭኝ ብሎ እየተበተነበት ነው። ህዝቡ በህወሓት ተስፋ ቆርጧል ምን የተባለው በሺዎች የሚቆጠር ህዝብም ከህወሓት ቀጠና ጠፍቶ የኢትዮጵያ ጦር ወደ ተቆጣጠራቸው አካባቢዎችም በገፍ እየገባ ነው። እንደሚታወቀው ከ2 ሳምንታት በፊት በቆቦ፣ በሰቆጣና በምስራቅ ግንባር የኢትዮጵያ ጦር በተደራጀ ሁኔታ ባካሄደው ልዩ ኦፕሬሽን በተለያየ ምክንያት ህወሓት ተቆጣጥራቸው ለነበራቸው አካባቢዎች ላይ ተቆርጦ የነበሩ የኢትዮጵያ የሰራዊት አባላትን አስደናቂ በተባለ ኦፕሬሽን ወደ አሃዳቸው እንዲቀላቀሉ ማድረጉን ነግረናችኋል። አሁን ደግሞ መቀሌ ላይ ከባድ የሽብር ውጊያን አቅዷል የሚባለው ህወሓትን በልዩ ኦፕሬሽን ንጹሐንን በመታደግም ግዙፍ ተቋማት ላይ ያቀደውን ጥቃት ሳይፈጽም ለመያዝም እየተሰራ መሆኑን ነው ከአውደ ውጊያ የሚወጡ መረጃዎች እየጠቆሙ ያሉትም። እንግዲህ ህወሓት በርካታ የትግራይ ህዝብን በግፍ እየገበረበት ያለው ይህ ጦርነት ከጀርባው የምዕራቡ ኃይል ግፋበት እንዳለ አሁን የግንባር ስጋት ሲሆን፣ በጥቁር ባህር ላይ በዩክሬን ጦርነት የተፋጠጡት ምስራቅና ምዕራቡ ኃይል በቀጠናዋ ላይ የሚያሳዩት ትንቅንቅ ግን ከጀርባ ያለው ሚስጥርን አስመልክቶ አልአይን የቀጠናው ጉምቱ ባለስልጣናትና ተመራማሪዎችን ጠይቆ አንድ ጥብቅ ዘገባን በዛሬው ዕለት አስነብቧል። የዓለማችን ሀያላን ሀገራት ለምን አፍሪካ ቀንድ ላይ አይናቸውን ጣሉ ሲል ባወጣው ዘገባው ላይ አሜሪካ፣ ቻይና፣ ብሪታንያ፣ የአውሮፓ ህብረት ተመድና የአፍሪካ ህብረት በአፍሪካ ቀንድ ላይ ልዩ ልዑክ መሾማቸውን፣ ከዚህ በተጨማሪም ፈረንሳይ፣ ቱርክ፣ አሜሪካ፣ ቻይናና ጃፓን የጦር ሰፈር ሲገነቡ ሩሲያና ሌሎች ሀገራት ደግሞ በዚሁ አካባቢ ባሉ ሀገራት ውስጥም የጦር ሰፈር ለመገንባት በሂደት ላይ መሆናቸውን በማንሳትም ያለውን ሚስጥር ከፈረሱ አፍ እንዲሉት እንደሚከተለው ቀንጨብ አድርጎ ነግሮናል። እነዚህ ሀገራት ይላል፣ እነዚህ ሀገራትና ተቋማት በአፍሪካ አህጉር ካሉ ክልሎች ውስጥም ልዩ አምባሳደር የሾሙት በአፍሪካ ቀንድ ብቻ ነው ይላል። ይህ መሆኑ ደግሞ የብዙዎች ጥያቄ ነው ያለው የአልአይን ዘገባ እነዚህ ሀገራት በአፍሪካ ቀንድ ላይ ለምን የተለየ ትኩረት ሊሰጡ እንደቻሉ ምሁራንን አነጋግሬያለሁ ብሏል። ሎግማን ኦስማን በተመድ የአፍሪካ ቢሮ የደህንነት አማካሪ የሆኑት ሰው እንደሚናገሩት ከሆነ የአፍሪካ ቀንድ የጸጥታና ደህንነት ጉዳዮች በመተንተንም የሚታወቁ ሲሆን የሚከተለውን ብለዋል። ሎግማን ኦስማን እንደገለጹት ከሆነ ባለጸጋ ሀገራትን ጨምሮ መላው የዓለማችን ሀገራት ሁሉ የተፈጥሮ ሀብት፣ ሰፊ የገበያ አቅም ያለው ህዝቡ ብዛት መኖርና አካባቢው ከሌሎች አህጉራት ጋር ያለውን ቅርበትን ሀገራቱ ለአፍሪካ ትኩረት እንዲያደርጉ አድርጓል ብለዋል። እነዚህ ሀያላን ሀገራት ወደ አፍሪካ ቀንድ መምጣታቸው በራሱ ችግር ባይኖረውም የፍላጎት መወሳሰብና በሉዓላዊ ሀገራት የውስጥ ጉዳዮች ላይ ጣልቃ መግባትን ሊያስከትል እንደሚችልም ስጋታቸውን አክለዋል። የአፍሪካ ቀንድ ሀገራት የሀያላን ሀገራት ትኩረት መሳባቸው በመረዳትም ግልጽ የሆነ ስጋት ሳይሆን መተማመን ሊያዳብሩ የሚችሉ የውጭ ግንኙነት ፖሊሲ ሊከተሉ እንደሚገባም ባለሙያው ተናግረዋል። የሀያላን ሀገራት በአፍሪካ ቀንድ ሀገራት ላይ ልዩ የጦር መንደር መገንባታቸው በአስተናጋጅ ሀገራት ፍላጎት ይወሰናል የሚሉት ሎግማን ኦስማን ሀገራቱ ጥቅም እስካገኘባቸው ድረስም ሊፈቅዱ ይችላሉም ይላሉ። አፍሪካ ህብረትም ሆነ ማንኛውም ሉዓላዊ ሀገር የበለጸጉ ሀገራት የጦር መንደር እንዳይገነቡ ሊከለክሉ አይችሉም። ነገር ግን ይላሉ፣ ነገር ግን አስተናጋጁ ሀገር ጥቅሙንና ጉዳቱን አይቶ ሊወስን ቢችልም ሀያላኑ ጥቅማቸውን ለማስጠበቅ ሲሉ በሚያደርጓቸው ውስብስብ እንቅስቃሴዎችም ሰለባ ላለመሆን ግን መጠንቀቅ እንደሚያስፈልግም ነው የሚናገሩትም። የአፍሪካ ቀንድ በሀያላኑ ሀገራት ትኩረት የሚደረግባት ቦታ በመሆኗ በሽብርተኝነት፣ የባህር ላይ ዝርፊያና ሌሎች ጉዳዮችም ጥቅሞቻቸው እንዳያሳጣቸው በመስጋትም ወታደራዊ ጦር ሰፈር ከመገንባት ጀምሮ ልዩ ልዑክ እንደሚሾሙም ይናገራሉ። እነዚህ የዓለማችን ሀገራት ጥቅማቸውን ለማስጠበቅ ሲሉ ግን አጋር የሚሏቸው መሪዎች በስልጣን እንዲቆዩ ድጋፍ ማድረግን ጨምሮ ለጥቅማቸው ስጋት የሆነውን ሀገረ ስርዓትን እንዳይረጋጋ በሚል ቡድኖችንና አማጺን እስከ መርዳት የሚደርሱ እንደሚችሉ ነው ዶክተር ሳሙኤል ደግሞ የሚገልጹትም። ከዚህ በፊት ዋና ዋና የዓለማችን ሀያላን ሀገራት በአፍሪካ ቀንድ ትኩረት ቢያደርጉም ከቅርብ ጊዜያት ጀምሮ ደግሞ አዳዲስ ሀገራት ለአብነትም እንደ ቱርክ፣ ሩሲያ፣ ኢራን፣ ግብፅና መሰል ሀገራትም ለቀንዱ ልዩ ትኩረትን በመስጠት ላይ መሆናቸውንም አክለዋል። እነዚህ ሀያላን ሀገራት ጥቅማቸውን ሊያስጠብቅላቸው የሚችል ታዛዥ ሀገራትን መያዝ ዋነኛ ትኩረታቸው በመሆኑ የአፍሪካ ቀንድ ሀገራትም ከጥገኝነት ሊያወጧቸው የሚችሉ ስራዎችን ከወዲሁ ሊሰሩ ይገባልን የተባለው። ታዲያ እዚህ ላይ አንድ ነገር ሊሰመርበት ይገባል። አሁን የህወሓት መሸነፍ ማለት የምዕራቡ ኃይል ጠራርጎ ከምስራቅ አፍሪካ እንደመውጣት ነው። ለዚያም ነው አሜሪካ በጥርሷም በጥፍሯም ኢትዮጵያን ለማንበርከክ ላይ ታች የምትለው። መጨረሻው ምን ይሆን የሚለው የብዙዎች ጥያቄ ቢሆንም ኢትዮጵያ ማሸነፏ ግን የማይቀርና የማይካድ ሀቅ ሆኖ ከፊታቸው ቆሟል። መጨረሻዋን ለማየት ለዚያ ሰው ይበለን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።